ቀልድ ትንሽ ደግሞ ጣል ላድርግላችሁ። የፓትርያርኩን ቤት ይፈተሽ ተባለና ቤተ መቅደሱ ያኔ ፓትርያርኩ ከመሞታቸው በፊት ይፈተሽ ተብሎ እንግዲህ ሁሉም ከተፈተሸ ሁሉም ነው የሚፈተሸው ብሎ ሰው ሄደ። ፈታሾቹ ታች ሲገቡ ጊዜ ራሱ የፓትርያርኩ ቤት መኖሪያ ቤታቸው ራሳቸው በክላሽ ሞልቷል። ክላሹ አልቀረ፣ ፒስቱሉ ማኑ እንዴ ይሄ ምንድን? አይ በሙሉ ለስለት የገባ ነው አሉ። ስለት ሰዎች ስለት ያስገቡት ነው አሉ። ስለዚህ መሳሪያቸውን በየትኛውም ቦታ ላይ የህወሓት ተቋማት የሚባሉ ወያኔ ያለበት ቦታ ሁሉ መሳሪያ አለ። የነገርኳችሁ ናቸው። መንግስትና ህዝብን ለማጣላት የተለያዩ ኳሶች አሉ ወያኔዎች የሚነቅሏቸው። ከነዚህ ውስጥ አሁን አንዱ ጨረሱ። በቀደም ዕለት ስለ ወለጋና ስለ ለቀምት አይታችኋል። እንግዲህ የወለጋ የኦነግ ሰራዊት ለቀምት ሙሉ በሙሉ ተቆጣጠረ ብለው በሳምንቱ ደግሞ እንደገና ደግሞ በኢትዮጵያ ሰራዊት፣ በሀገር መከላከያ ሰራዊትና በኦነግ ሰራዊት መካከል የተኩስ አቁም ስምምነት ተደረገ። በአንድ ሳምንት እኮ ነው። ይሄ ሁሉ ተዋናዮቹ እነሱ ናቸው። በጣም ስማርት ናቸው። በጣም ነው የሚበልጡ። ለዚህ ነው እኔ እኛንን እየተሸወድን ያለ ነው፣ እየቀደሙን ነው ያሉት ብዬ የምለው ለዚህ ነው። ስለዚህ አሁን ተመልከቱ፣ እስረኛ መፈታት እያወራን ያለ ነው። ጠቅላላ ይፈቱልን፣ በቃ አንድም ሰው እንዳይቀር። ይሄን ስንል ግን ወንጀለኛ ሰው የገደለ፣ የሰረቀ፣ የዘረፈ አይደለም። በተለያየ አጋጣሚ ላይ የወጡትና ምንም በማያውቁበት ቦታ እስር ቤት የገቡት ወንድሞቻችን ይፈቱ ነው፣ ይፈቱ ነው እያልን ያለ ነው። ሌላ ነገር የለም። ዶክተር አብይም ይሄን በሚመለከት ኦፍ ኮርስ እየፈታልን ነው፣ እያየን ያለ ነው። በቂ አይደለም፣ በቂ አይደለም። አንዳርጋቸው ጽጌ ተፈቶ አንዳርጋቸው ጽጌን ግንቦት ሰባት ልትቀላቀል ልትሄድ ነው የተባሉ ስንት ሺህ እስረኞች እስር ቤት ውስጥ አሉ። አንዳርጋቸው ለምን አልተፈታም አይደለም። ከነሱ የበለጡ ሰዎች፣ ከሱ ያነሱ ሰዎች እስር ቤት ውስጥ ናቸው ያሉት፣ እየማገጡ ነው ያሉት በየእስር ቤቱ። ማጋነን ካልሆነ እኮ እስካሁን ድረስ በሚደርሰን ዜና እኮ ከ100,000 በላይ እስረኛ ነው ያለው በተለያየ እስር ቤት ውስጥ የተቀመጡ እስረኞች። ከ100,000 በላይ እስረኞች ናቸው ያሉት። እኛ የምናወራውን የምናያቱን ቂሊንጦ ምናምን ምናምን በየቦታው በየማጎሪያ ቦታው እነዛ ሁሉ ይፈቱ ባልንበት ሰዓት ላይ ጭራሽ ዛሬ ልጆቻቸውን ሊጠይቁ የሄዱ ቤተሰቦቻችንን እየቀጠቀጡ እንደገና ወደ እስር ቤት ማስገባት ምን የሚሉት ስርዓት እየተሰራ ነው ያለው? ምን የሚሉት ነገር ነው? እኛ እዚህ ጋር ይፈቱ እያለ ነው እየጮህን ያለ ነው። በእርግጥም ደግሞ የተወሰነ ምልክት አይተናል። አንድም ይሁን ሁለት ሰው እየተፈታልን ነው ያለው። ጥሩ። ነገ ደግሞ ብዙ ይፈታልናል ብለን ስንል እንደገና ነገ እንደገና ቤተሰቦቻቸውን እስረኞች ሊጠይቁ የሆኑ ሰዎች እየሄዱ እያሰሩ እየደበደቡ እንደገና እስር ቤት ይከቷቸዋል። ምን የሚሉት አሰራር ነው ይሄ? የማን ፖሊሲ ነው ብላችሁ ትሉ መጨረሻው ላይ የምትደርሱበት የት ጋር ነው? ወያኔ ህወሓቶች እጅ ላይ ነው የሚደርሰው። እነሱ ናቸው ይሄን የሚያደርጉት። አሁን እንዴት ነው ህዝብና መንግስት የሚጣላው? እንዴት ነው በህዝብና መንግስት መሀል ጦርነት የምንፈጥረው? እንዴት ነው በህዝብና መንግስት መካከል የተለያዩ ችግሮችን ልንፈጥር የምንችለውን ስራ ሰርተው ጨርሰውታል። እኛ መንቃት ከቻልንና እኛ ካወቅን ህዝባችን ልንድን እንችላለን። አሁን በአንድነት ነው የምናድነው። ይህንን ወሮ ገዢ ስርዓት በስር ነቀል ለውጥ በህዝባዊ እምቢተኝነት አንዴና ለመጨረሻ ጊዜ አፈር ድሜ አስገብተን እንጥለዋለን። ያኔ ዶክተር አብይም በነፃነት ስራውን ይሰራል። የኢትዮጵያ ህዝብ በነፃነት ይጓጓዛል። ይሄ ነው መሆን ያለበት። አዎ፣ እኔም በጣም ሶስት ከፋኝ። አዎ፣ እና በጣም የሚያሳፍር ነው። በጣም የሚያሳዝን ነገር ነው። ተመልከቱት። ዛሬ ቪዲዮ ፖስት ተደርጓል። ኢቭን ጋዜጠኛ ማይክ ከእጁ ላይ ይዞ ነበር የሚቀጠቅጠው የነበረው። ምን የሚባል ነገር ነው? ምን አይነት ዘመን ላይ ነው የመጣ ነው? መንግስትስ ምንድን ነው ይህንን እርምጃ የሚወስደው? ይሄንንስ እያዩ ነው አሁን ከውጭ የሚመጡ የኢትዮጵያ ጋዜጠኞች ይግቡ። አሁንም ወያኔዎች ለምትሉ ወያኔ ከሞተ 3 ወር ሰደቃውን ብሉለት። ወያኔ ማለት ካንሰር ነው፣ የተጣለ ካንሰር ነው። አዎ አታ ለዚህ ነው ታዲያ የሚሰራው ዶክተር አብይ ነው። ምን ለማለት ፈልገህ ነው? ኢስላም ነው ምንድነው? ማን ነው የሚሰራው ያለው ታዲያ? ያንን ለማን ነው የሚሰራው? እስረኞቹን? የወያኔ ድራማ አልቋል ትላለህ። ወያኔ ባልተነሳበት ቦታ፣ ወያኔ በተቀመጠበት ቦታ እነሱም አይሉም እንኳን አንተ ይቅርና። ስለዚህ እንደዚህ አይነት ማዘናጊያ ነገር ነው። አሁን ወያኔ ሞቷል፣ ህወሓት ገና እባብ ልሰው ይነሳሉ እነሱ፣ አፈር ልሰው ይነሳሉ እነሱ። ስለዚህ እንደዚህ አይነት ማዘናጊያዎች ናቸው እየገደልን ያለው። እኔ በኩል ያልሰማህም፣ እንደ ኮመንት ግን ማስቀመጥ ይችላል የፈለገው። ወያኔ ከመጠን በላይ በልጦናል። ቴንክ ዩ ቴዲ። እንደዚህ አይነት አመለካከት ነው። አየህ፣ እንደዚህ አይነት አመለካከት አስብ። አንተ አሁን የማዘናጊያ ነው እየነገርከኝ ያለው። አልቆለታል፣ ሞቷል፣ ጠፍቷል። ለዚህ ነዋ ዛሬ የምታየው ቃሊቲ እስር ቤት ውስጥ በመርዝ ጭስ ነው እስረኞች ላይ መርዝ ጭስ የተጨበት። ስንት እስረኛ እንደሞተም አናውቅም። ዶክተር አብይ ነው ያደረገው ያንን። ቤተሰብ ሊጠይቁ የሄዱ ሰው እናቶችና አባቶች ወንድሞቻቸው ላይ የደበደቧቸው ዶክተር አብይ ነው ለማን ያደረገ ይሄንን?
ማን ነው የመታው? በመጀመሪያ ደረጃ ወያኔ ሞተ የሚባለው አጋዚ የሚባለው ሰራዊት አዲስ አበባንና መላው ቦታ ላይ ለቆ ሲወጣ ነው ወያኔ ወጣ የሚባለው። አሁን ኢቭን አለ የመከላከያ ሰራዊቶች እንኳን በአጋዚ ቁጥጥር ስር ናቸው ያሉት፣ ወያኔ ማለት ናቸው እንግዲህ። ስለዚህ እነሱ ባሉበት ቦታ ላይ ወጡ አትበለኝ፣ ወድቆላቸዋል፣ ካንሰር ሆኗል፣ አፈር ብሏል። ይሄ የወያኔ ማዘናጊያ ቃል ነው። ማዘናጊያ ቃል። እነሱ የሚወጡት ስር ነቀል ለውጥ ስናደርግ ነው። ከስራቸው ስንነቅላቸው ነው የሚወጡት እነሱ። ስለዚህ በእንደዚህ አይነት መዘናጊያ ውስጥ አትግቡ፣ በፍጹም አትግቡ። እንደዚህ ወያኔ አለ አሁንም ገና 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 ብለዋል። እነሱ እኮ 100 ዓመት ብለዋል። በእርግጥ የኢትዮጵያ ሕዝብ አንድ ስለሆነ፣ ፍቅር ስለሆነ፣ በአንድነት በፍቅር ስለተነሳ በምንም ታምር እነሱ ያሰቡት ነገር ላይ አይደርሱበትም። አዎ ተነጣጥለው ይገሉናል። እኛ በመነጣጠላችን እነሱ ተጠቅመዋል። እኛ በመነጣጠላችን ተጎድተናል። ተጎድተን እያለቅን ያለ ነው። የዛሬው እኮ የቂሊንጦ እኮ ትልቅ ትምህርት እኮ ነው። እስረኞቹ እኛ ይፈታሉ ብለን የምንጠብቅበት ሰዓት እኮ ነው። አሁን ቆመናል እኮ እነሱ እንዲፈቱ እየጠበቅን ያለ ነው እኮ። በዚህ መሀል ውስጥ ነው በመርዝ ጭስ እስረኞች እስር ቤት ውስጥ መርዝ ጭስ ነው የለቁባቸው። ስንት በሽተኛ ሞቷል። እዛ ውስጥ ያለ ሰው መውጣት ያልቻለ ሰው አለ። የተረጋገጠ ሰው አለ እስር ቤት ውስጥ። ውጭ ያሉትን ሰዎች ነው በምንጭ የጠፈጠፏቸው። እነሱን ተውት፣ ሰውን ተውት፣ ጠያቂውን ተውት። ጋዜጠኛ ከነማይኩ ነው የቀጠቀጡት። ተለቋል፣ ፖስት ተደርጓል፣ በየደረጃው እኮ ተለቋል። ይሄ ስርዓት ሁልጊዜ ከመንግስትና ህዝብን ለማጣላት፣ ለዚህ ነው ዛሬ ሰው ከፍቶት አብይን ሲሰድቡት የነበረው። ለዚህ ነው አብይን ነበር ሲያወግዙ የነበሩት። እስረኞቹም ከውስጥ አብይን ነበር የሚያወግዙት፣ ውጭ ያሉትም ሰዎች አብይን ነበር ያወግዙት የነበሩት። ፖሊሶቹም እንደሚሉ ታውቃላችሁ፣ ይምጣና አብይ ያስፈታህ ነው የሚለው። አብይ መጥቶ አብይ ያስፈታልህ ከፈለግ እስኪ አንተ አብይ የምትለው ይምጣና እዚህ ያስፈታልህ። እንደዚህ ነበር በፉከራ ሰው የሚያዩት። አንድ ሴት ስትናገር ሰምቼ ነበርና ሲመቷት ምንድን ጥሬዋ አብይን፣ አብይን ጥሬው እዚህ ይምጣልሽ፣ አብይ ይምጣና ያስፈታልሽ አንቺን ወንድም። እንደዚህ ነበር እያለ እያላገጠ የደበደባት የነበረው ይሄ ነው። በዚህ ስርዓት ወያኔ ወጥቷል ብለህ ትለኛለህ። ደግሞ እንዴት ትግሉን እንደምንቀጥል ቆም ብሎ ማሰብ ያስፈልጋል። ሆ ብሎ በመጣ መውጣበት አይመለስም አይመስለኝም። Thank you, thank you፣ በጣም አመሰግናለሁ። ህዝባዊ አመፅ ወሳኝ ነገር ነው ለስር ነቀል ለውጥ። ገዱ እንደገና okay, thank you። ይሄ ነው። ይቅርታ ጋሽ ዳዊት አላየሁትም የዛሬውን። Okay እስላም ካላየሽ ጥሩ ነው፣ ተመልከቹ። ለዚህ ነው ወያኔ በምንም ተአምር፣ እስላም በምንም ተአምር ወያኔ ሞተ የምንለው የስር ነቀል ለውጥ አምጥተን ዳውን ዳውን ብለን 27 ዓመት የታገልነውን ትግል ስንመልሰው ነው ወያኔ የሚሞተው። ያ ትግል መምጣት አለበት። አሁን ዳውን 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 ወያኔ ብለን የሞትንበት፣ የተሰዋንበት፣ የታሰርንበት ትግል ተመልሶ መምጣት አለበት። ያኔ ነው ወያኔ ስርዓቱ ሞተ የምንለው። ያኔ ከስሩ ነቅለን እናወጣዋለን። ምክንያቱም 100 ሚሊዮን ህዝብ ነው የሚጥለው። 100 ሚሊዮን ህዝብ በየቦታው ነው የምንጥለው። በውጭ ያሉትም አገር ውስጥ ያሉትም ጠቅላላ ተሰብስበን ስንጥለው ምን ምርጫ አለው ወያኔ? ምን ምርጫ የለውም። ያኔ ይወድቃል። ያኔ ነው ወያኔን ጣል ነው ብለን የምናወራው እንጂ እየታደስን ተሃድሶ፣ መሞዳሞድ፣ መለሳለስ፣ ከገዳዩ ከሟቹ ጋር ተደምሮ ምናምን ይሄ የማለሳለሲያ ፕሮፓጋንዳ የኢትዮጵያን ይገላታል። እየገደለን ነው ያለው። የገደለ ሰው ለፍርድ ነው የሚቀርበው፣ ሊደመር አይደለም የሚቀርበው። የዘረፈ ሰው ለፍርድ ነው የሚቀርበው፣ ሊደመር አይደለም የሚመጣው። የመደመር እንዳለ መቀነስም አለ። ይሄንን ነው ውስጣችን ማወቅ ያለብን። አሁን ዛሬ ጋዜጠኛውን ከነማይኩ የደበደበው ፖሊስ ለፍርድ ነው የሚቀርበው እንጂ ከኔ ጋር ሊደመር ነው የሚመጣው። ምን አይነት አስተሳሰብ ነው ያለን እኛ እንዴ? እና አንዳንድ ጊዜ ቆመ ብለን እናስብ። የመሞዳሞድ ነገር አንስራ፣ የመለሳለስ ነገር አንስራ። አንድና አንድ ሁለት ነው። እንቅጭ ያለውን ነገር ነው መናገር ያለብን እኛ። ስለዚህ ይሄ ነው እስላም። ተመልከቹ ፔጁን ይኸው የቃሊቲውን ዛሬ እየተለቀቀ ነበር። እኔ ከ midnight ጀምሮ እየተከታተልኩ ነበር ያለሁት። እኔም post አድርጌዋለሁ፣ ተመልከቱት። እና ገና ነው፣ ገና ነው፣ ብዙ መስራት አለበት። Thank you ስንታየው፣ አመሰግናለሁኝ። እነሱን ከምድረ ገጽ ማጥፋት አለባቸው። እናመሰግናለን። አዎ እስረኞች ውስጥ በገንዘብ የተሸጡ ለታቃዊ የተዘጋጁ አሉ። አዎ እዛው እስር ቤት ውስጥ ራሱ እዛው እስር ቤት ራሳቸው ወያኔዎች አብረው ይታሰራሉ። ከእስረኞች ጋር አብረው ነው የሚያስሯቸው። አብረው ይታሰሩና ልክ ቃል አቀባይ ናቸው። እነዛ የታሰሩት እስረኞች ለ mission ነው የሚገቡት እስር ቤት ውስጥ። እስረኞቹ ደግሞ ምስኪን ስለሆኑ እስር ቤት ውስጥ የሚያወራ ሰው ስለምትፈልግ ከእነሱ ጋር ነው የምታወራው። ከእነሱ ጋር ስታወራ እስር ቤት ውስጥ እንዳታምፅ እንኳን፣ እስር ቤት ውስጥ እንኳን አመፅ እንዳታደርጉ መረጃው ይወጣል፣ እነሱ ጋር ይመጣል። ከዛ እየተናጠለ አውጥተው ነው የሚደበድቧቸው። እንደገና መረጃውን የሚሰጡት አብሯቸው የታሰረ እስረኛ ነው። ራሱ ህወሓት ውስጥ እስረኞች ውስጥ የሚከቷቸው እስረኞች አሉ ማአት። በዚህ መልኩ ነው ትግል እንኳን እንዳይኖር የሚያደርጉት። ይህንን ያክል መሰሪዎች ናቸው እነሱ። ስለዚህ አትዘናጉ። አልቋል፣ ሞቶለታል፣ ወድቋል እንደ አትበሉ። ገና ነው ገና።
ገና ነው። ተጀምረናል። ኦፍ ኮርስ ጀምረናል። የጀመርነውን ነገር አቀጣጥለን መሄድ አለብን ወደሚለው ነው መምጣት ያለብን እኛ። ይህንን ነው ማሰብ ያለባችሁ። Why secret that much of body of okay፣ ትክክል ነው። ኦኬ፣ ስለዚህ ይሄ ነው። በጣም ይገርማል። ኦኬ፣ ቴንክ ዩ። እና ትግል አለቀ ብለህ የተዘናጋ ባርነትን ፈልገህ ነው። አዎ፣ ሰው ነኝ፣ ትክክል፣ ቆንጆ፣ ጎበዝ። ትግልን አለቀ ብለህ ተዘናግተህ የተቀመጥክ በሙሉ የቀጣዩን ባርነት፣ የቀጣዩን የኢትዮጵያን የባርነት ጊዜ የተመኘ ሰው ብቻ ነው። ትግል አላለቀም። ትግል ምን ሰዓት እንደሚያለቅ ራሱ ትግሉ ይነግራል። አሁን ጨርሻለሁ ብሎ ትግሉ ራሱ አፍ አውጥቶ ይነግራል። ራሱ ትግሉ ይነግራል። በቃኝ፣ ከአሁን በኋላ አትታገለኝ ብሎ የሚልህ ትግሉ ነው። ስለዚህ ጎበዝ አትዘናጉ። Listen man, ዶክተር አብይ is EPRDF። ኦኬ ወገን፣ ያው ልክ ነህ። ግን አሁን ዶክተር አብይ ከEPRDF ለመውጣት የራሱ እየታገለ ነው ያለው። ምክንያቱም በ100 ሚሊዮን ህዝብ ተከቧል። አሁን 100 ሚሊዮን ህዝብ ሊክደው አይችልም። 100 ሚሊዮን ህዝብ፣ 100 ሚሊዮን ህዝብ ሊክድ አይችልም። በቃ ገብቶበታል። ከህዝብ ጋር ቆሟል። ከዚህ በኋላ ግን አቅም ጉልበት የምንሆነው ግን እኛ ነን። የምናላቀቀው ከነዚህ አውሬዎች እኛ ነን የምናላቀቀው። ለዚህ እኮ ነው ወጥቶ አግዙኝ ብሎ እያለን ያለው። ለዚህ ነው እኮ አግዙኝ፣ ከጎኔ ቁሙ፣ ብቻዬን የምሰራው ስራ የለም የሚለው እኮ ለዚህ ነው። ስለዚህ ከዛ ለማላቀቅ ደግሞ የሁላችንም አንድነት ያስፈልገናል። ሁላችንም ለህዝባዊ እምቢተኝነት፣ ለስር ነቀል ለውጥ መዘጋጀት መቻል አለብን። ይህንን ስናደርግ ነው ዶክተር አብይን አበገዝ ነው የምንለው እንጂ ዝም ብለን እንደዚህ በአየር ላይ ብቻ ዶክተር አብያችን አብያችን እናስገድለዋለን። ይህ ሰውዬ እየነገርኳችሁ ነው ያለሁት እኮ። ደርግ ነበርክ፣ ወያኔ ማርኮ ወደ ስደት የተሰደድክ ነህ። አዎ፣ ወያኔ ውስጤ ነው መጣ። ወያኔ ገና ታራላችሁ። ገና ብዙ ሚስጥራችሁ እየወጣ ነው ያሉት እናንተ። ደርግ እኮ፣ ስማ፣ ደርግ ማለት እኮ ማን እንደሆነ እኮ ዶክተር አብይ ነገረልህ እኮ። ወያኔ ደርግን እንዳላሸነፋችሁት፣ እንዳልቀጠቀጣችሁት፣ ደርግ ቀጥቅጧችሁ እንደነበረ እኮ ራስህ ኢህአዴግ ዶክተር አብይ ነገረልህ እኮ አሸንፈህ እንዳልገባ። እድሜ ለኢሳያስ አፈወርቅ፣ እነሱንም በላችኋቸው እኮ። ኤርትራን ያስገባ፣ ኤርትራም እሱንም ቀጠቀጣችሁት እኮ። ንብረቱን ዘርፋችሁ፣ ንብረት ወታደሩን ገላችሁ፣ የኢሳያስ አፈወርቅ በእምነት ለመለስ አጃቢ ብሎ የሰጣችሁን 75 እንኳን ስፔሻል ፎርስ የተባሉትን እንኳን አድርጓችሁ በላችሁ። ግን አሁን የወያኔ ሚስጥር እንዳወራልህ ነው ይሄን ኮመንት ተሰጠኝ ለእኔ። እኔ ደንበኛ የቀድሞ ሀገር መከላከያ ሰራዊት ነበርኩኝ። የምኮራ የማልፈራ ነኝ እኔ። አሁንም ያችን ሀገር ያለ ባድማ ላይ እኮ ቂጥህን እየገለበ የሻዕቢያ ወታደር ያ ሰራዊት እኮ ነው መጥቶ ይመጣልህ። ማን ይመጣልህ መሰለህ? አንድ የትግራይ ህዝብ ሄዶ ዘመተ መሰለህ እንዴ? ባድማ አልሄደም እኮ። ታሪኩን እናውጣ፣ ፊልሙ ይወጣል እኮ፣ ዶክመንተሩ እየተሰራ ነው፣ ይወጣል እኮ። አንድ የትግራይ ልጅ አልሄደም እኮ። የቀድሞ ሀገር መከላከያ ሰራዊት ነው ሄዶ ተዋጋልህ። እና ምስኪኑ ህዝብ ነው አማራውን፣ ኦሮሞውን፣ ምኑም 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 ወስዳችሁ የማገዳችሁት፣ 100,000 ሰራዊት ህዝብ አድርጋችሁ የበላችሁት። ደግሞ ታወራለህ እንዴ እዚህ ጋር መጥተህ? ለምን ታናግረኛለህ? እኔ ወያኔ ወያኔ ነኝ ነው። አንተ እንደውም ወያኔ ውስጥ ወያኔ ሆነ ነው አንተ የመጣኸው። አንተንማ በደንብ ነው የምነግርህ እኔ። እኔ ከትግራይ ህዝብ ጋር ነው የማልጣላው እንጂ ከእንዳንተ አይነት ሰዎችማ እኮ ገና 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 እጅ በደም ተጨማልቋል። አንተ ነበርክ የሰው እግር ትቆርጥ የነበረው ቁጭ ብለህ እዛ። በደርግ ጊዜ የተቆረጠ ሰው የለም። በደርግ ጊዜ ሞት የለም። በደርግ ጊዜ የ7 ዓመት ህፃን ልጅ በስናይፐር ተገድሎ አያውቅም። ምንድን ነው የምታወራልኝ አንተ? ታውቃለህ? ያውቃል። የደርግ ሰራዊት የሀገር መከላከያ ሲያልፍ እንኳን ኮሾሮ እየወረወረ ነው የሚሄደው ለህዝቡ፣ ለሰው። እንዲያውም ሰው የእነሱን አለባበስ አይቶ ነው ውትድርና የሚቀጠረው። ምን እንደምታወራው? በ20 ብር ነበር እኮ፣ በ70 ብር ነበር እኮ የሚዘመተው። እንዳንተ እንደዚህ አንድ ወታደር ሆነ 30 ቦታ ኦሮሚያ ቦታ ወስደ፣ አማራ ክልል ቦታ ወስደ፣ አዲስ አበባ ቦታ ወስደ መሬት እየሸጣችኋል የኖራችሁት። ደግሞ የትኛው የውጊያ ብቃት ኖሯችሁ ነው እናንተ ደግሞ? ከማን ጋር ተወግታችሁ ነው እናንተ የምታወሩት? ደግሞ ደላላ ደግሞ ታወራልኛለህ እንዴ ወያኔ ውስጥ ነው ብለህ? ውጣ ከኔ ፔጅ ላይ። አሁን ብሎክ አደርጋለሁ። አትመጥንም እኔ ጋር። ይሄን ያክል ከነገርኩ በቂ ነው።